እንደምናችሁ፣ ሉላ ነኝ። ዛሬም እኔ ወደ kitchen መጥቻለሁኝ። እንኳን ለገብርኤል አደረሳችሁ እያልኩኝ ዛሬ ደግሞ በጣም ለየት ያለ የአትክልት ክትፎና አይብ ከእናንተ ጋር ሆኜ እሰራለሁኝ። እንግዲህ ስለ ድጋፋችሁ፣ ስለምታደርጉልኝ ህብረት በሙሉ እጅግ አድርጌ እያመሰገንኩኝ አሁን ወደ ግብአቶቼ ሄጄ አንድ ላይ ሆነን እንሰራለን። አመሰግናለሁ። ተመልካቾቼ፣ ግብአቶቼ እዚህ ጋር አሉ። ዛሬ በጣም በተለየ መልኩ ለየት ያለ በጣም ቆንጆ በቃ ቀምሰነው የወደድነውን ወደ እናንተ share ላደርግ ነው የመጣሁት። እንግዲህ ዘይት አለኝ እዛ ጋር፣ ይሄ ደግሞ ኮሰረት አለኝ። እኔ በተነጠረ ቅቤ አልሰራም። ዛሬ የምሰራው ምንድን ነው? ክትፎና አይብ ነው የምሰራው። ክትፎና አይቤ በምን እንደምሰራ አሳያችኋለሁ። እዛ ጋር ሚጥሚጣ አለኝ፣ እንዲሁም ኮረሪማ። በዚህ ክትፎ ሰራለሁ እኔ ዛሬ እንዴት አድርጌ ክትፎ እንደምሰራ። ይሄ የቀይ ስር ጎመን ነው። እኔ በቅጠሉ ሳይሆን በግንዱ ነው የምሰራው። በጣም የሚጣፍጥ ነው። ይሄ ደግሞ የ Korean radish ነው። ይሄ ሁለቱም ለጤናችን በጣም በጣም ጠቃሚ ነገሮች ናቸው። በእነዚህ ግብአቶች እንዴት አድርጌ ምግባችንን እንደምሰራ ከኔ ጋር ቆይታችሁ አሳያችኋለሁ። ውሃዬን ጥጃለሁ እዚህ ጋር፣ ሁለቱንም እቀቅለዋለሁ ማለት ነው። እንግዲህ ከቀቀልኩት በኋላ ተመልሻችኋለሁ። ይኸውላችሁ የቀይ ስሩን ግንዳችንን እንደዚህ አድርገን እያበሰልነው ነው። እንደዚህ ከበሰለ በኋላ ደግሞ እናወጣውና እንዴት አድርጌ እንደምሰራ አብረን እናያለን። Okay፣ አብራችሁን ቆዩ። አሁን ደግሞ radish ኡን ጥጄዋለሁ ማለት ነው። ያኛውን የጎመኑን እንጨት ያው በስሎ ወጥቶልኛል። በጣም ሙክክ ብሎ መብሰል የለበትም። ለጥርስ ያዝ ያዝ ሲያደርግ ነው። እንዴት እንደምትወዱት ልነግራችሁ አልችልም። በዛ ላይ ደግሞ እጅግ በጣም ጤናማ ምግብ ነው። እኔ ቤት የሰራሁትን እናንተም ደግሞ ሰርታችሁ እንድትሞክሩ ነው። ይሄ diabetics ላላቸው፣ ደም ብዛት ላላቸው ሰዎች እጅግ ጠቃሚ ነው። የሚመከር ምግብ ነው። በጣም በጣም ነው የምትወዱት። በጣም ነው የሚጣፍጠው እና ለጊዜያችሁ እጅግ አድርጌ እያመሰገንኩኝ ተመልሼ ደግሞ አያችኋለሁ። እንደዚህ አድርጌ ቀቅየዋለሁ። ትንሽ እንዴት ነው አልበሰለም፣ ግን ለጥርስ ያዝ እንደሚያደርግ አውጣለሁ። አሁን በዚች ደግሞ ዘይቴን እኔ አንተከትካለሁ ማለት ነው። ትንሽ ተመልሼ ጥረ ቅቤ አለኝ፣ ግን ቅቤ አንጥረው ለማይሰሩ ሰዎች ይሄን ለማሳየት ፈልጌ ነው። ይሄ ዘይት ነው። ያላችሁን አይነት ዘይት መጠቀም ትችላላችሁ። እኔ ሁልጊዜ light ስለሆነ grapeseed oil ነው የምወደው። እንዲሁም ኮሰረት አለኝ እዚህ ጋር፣ በኮሰረት ትንሽ ሞቅ አድርገዋለሁ ማለት ነው። እና በዚህ ነው እኔ ዛሬ ምግቤን የምሰራው። ትንሽ እሳት ላይ ትንሽ፣ ብዙም አያስፈልገውም። ትንሽ ተክተክ አድርገን ነው እንደዚህ አድርገን ይኸውላችሁ የጾም ስጋችንን እየከታተፍን ነው። በጣም ቆንጆ ነው፣ ትወዱታላችሁ። ከትፌ አድቅቄ ተመልሻችኋለሁ ማለት ነው። ዘይታችን ትንሽ እሳት መታ አድርጎታል። ከዚህ በላይ ይበቃዋል። ይሄን አወርደውና እንዲቀዘቅዝ አድርጋለሁ ማለት ነው። ተመልሰን እንተያያላችሁ። እንደዚህ አድርጌ አድቅቄ ቆንጆ አድርጌ ስጋዬን ከትፌዋለሁ። ስጋ ነው የሚመስለው። በእውነት ገርሞኝ ነው እኔ ራሴ ለእናንተ ሞክሬ share ላደርጋችሁ ያዘጋጀሁት። ይህን ይመስላል። በጣም ያምራል። እንደ ስጋ ነው የሚከተፈው ራሱ ደስ ሲል። በዚህ አጋጣሚ ቪዲዮን የምታዩልኝ፣ የምታበረታቱኝ፣ like፣ share የምታደርጉልኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። በስሎ ወጥቷል። እንዲህ እያደረግን ልጣጩን እንልጠዋለን። ይህ በጣም ቆንጆ ጤናማ ምግብ ነው። እንግዲህ hopefully ሰርታችሁ ትሞክሩታላችሁ ብዬ አስባለሁ። ልጬ ስጨርስ እንገናኛላችሁ። በእንደዚህ በመፈቅፈቅ፣ ትኩስ ነው። እንደዚህ እያደረኩኝ እየፈቀፈቅኩኝ ስጨርስ ተመልሻችኋለሁ ማለት ነው። ፈቅፍቄው በ cheese cloth አድርጌ ልክ እኛ አይብ እንደምናወጣው ማለት ነው። ውሃ ስላለው ውሃው በደንብ ሆኖ መጠንፈፍ አለበት ከመስራታችን በፊት። ስለዚህ አድርጌዋለሁኝ፣ አጠነፍፈዋለሁ። ካጠነፈፍኩት በኋላ እንደ የእውነት አይብ ነው የሚመስለው። ይሄን ቋጥረን ለተወሰነ ደቂቃ ውሃው እንዲመጥልን እናደርጋለን ማለት ነው። ተመልሻችኋለሁ። ውሃው እንዴት ሆኖ እንደሚወጣ ይሄ ውሃ መውጣት አለበት፣ አይብ እንዲሆን ማለት ነው። ተመልሻችኋለሁ። ቀዝቅዟል። እንግዲህ መልሰን ብርጭቋችን ላይ እናደርገዋለን። ምድጃዬን ጥጃለሁ። አሁን ስጋዬን መጥበሻ ላይ አድርጌያለሁ። የጾም ስጋዬን፣ ስጋ ስል የእውነት እንዳይመስላችሁ። እና መጀመሪያ ውሃውን ምጥጥ እስኪያደርገው ድረስ እንጠብሰዋለን። ተመልሻችሁ እንደዚህ እያማረ ነው፣ እየተጠበሰ ነው። ጨው ጨምሬያለሁ። አሁን ትንሽ ውሃው አለው ይኸውላችሁ፣ ውሃው በደንብ መድረቅ አለበት ክትፎ እንዲሆንልን። በዛም ደግሞ ጥብስ ይልልናል ማለት ነው። ውሃውን ምጥጥ አድርጎታል። አሁን ያነጠርኩትን ዘይት አንድ የሾርባ ማንኪያ የሚሆን ይበቃዋል። ሽታው እንዴት ደስ ይላል! በስመ አብ ቅዱስ፣ በጣም በጣም ቆንጆ ነው። አሁን በዚህ ትንሽ ጥብስ እናደርገውና ኮረሪማዬን አሁን እጨምራለሁ። ሚጥሚጣዬን ግን ሲወርድ ነው የምጨምረው። እሳቱ ላይ ሆኖ መጨመር ስለማያስፈልግ ማለት ነው። ያላችሁ የሚያምር፣ በጣም የሚያምር ክትፎ ነው የሆነልን። እንቀላቅለዋለን ማለት ነው። የመሰለ በጣም ቆንጆ ክትፎ ሰርቻለሁ። ይቅርታ ሚጥሚጣውን ቪዲዮ ሳልቀርጽ ጨምሬበታለሁ ማለት ነው። በጣም ይቅርታ እየጠየቅኩኝ ሚጥሚጣ ከላይ አድርጌያለሁ። ጨውንም ቀምሼ በጣም ያማረ፣ በጣም ነው የሚጣፍጠው። ሽታው ልነግራችሁ አልችልም። የኮሰረቱ ትኩስ ስለሆነ ነው መሰለኝ በጣም ነው የሚያምረው። በጣም ይጣፍጣል። እንግዲህ ገበታችን ላይ አድርገን ደግሞ አይባችንን እንሰራለን ማለት ነው። እንዴት ፍርፍር እንዳለ እንግዲህ አይብ አስመስለን፣ እንግዲህ ይሄን የምንሰራው ምንድነው ለ mind ኣችን ለየት ያለ ነገር በለየት ያለ ሁኔታ ለመመገብ ነው። ቆንጆ ሆኖ ጠፎልኛል። አሁን እዚህ ጋር በእሳት አድርጌ ጠብሰዋለሁ ማለት ነው። ትንሽ እሳት ብዙ እንዳይበዛበት medium ላይ አድርገን ላችሁ ፍርፍር ይላል። ከዚህ በፊትም የሰራሁት በጾም ወቅት ላይ ብዙ ሰዎች አሳን ይመገባሉና በ salmon አድርጌ የሰራሁት ክትፎ እንዲሁም በአበባ ጎመን አድርጌ የሰራሁት አይብ አለ። Link ኡን ታች ላይ ተውላችሁና እሱንም ደግሞ እንድትቃኙ እፈልጋለሁኝ። የሚበላ ሰው ካለ፣ አንዳንዴ ምግብ ስናወጣ ብሉ እያልን አይደለም እና መብላት ያለበት ሰው፣ የሚፈልግ ሰው በዛ መልኩ ሰርቶ እንዲመገብ ለማለት ያህል ነው። እና አሳ የሚመገብ ሰው በሽተኛ ሊሆን ይችላል፣ የማይጾሙ ሰዎች ሊሆኑ ይችላሉ፣ የተለያየ ሰው። እና በቆንጆ አድርጌ የሰራሁት ቪዲዮ አለ። እሱን link ኡን ከታች ተውላችሁና እሱንም እዩት እያልኩኝ በትህትና ጠይቃለሁኝ። ይሄ መጠጥ ሲያደርገው ትንሽ ዘይት አድርገን እንግዲህ ጠበስ እናደርገዋለን ማለት ነው። ጨው እንደ ቤቱ ነው። ጨው ጨመርኩኝ። አሁን እዚህ ላይ ኮረሪማ በትንሽ ነው የማደርገው እንዳያጠቁርብን። እንደዚህ ነጭ ሲሆን ያምራል። እንዲሁም ካነጠርነው ዘይት ላይ በጣም ትንሽ ሳይበዛ ግማሽ የሾርባ ማንኪያ የሚሆን እናደርግና አትክልት ስለሆነ ጥብስ ሲል ይጣፍጣል ማለት ነው። ያው መጥበስ አለብን ጣዕም እንዲኖረው። እንዲህ አድርጌ ተመልሻለሁ። ይኸውላችሁ እንደዚህ በአማረ ሁኔታ አይባችን ተጠብሷል። ጥብስ አድርጌዋለሁ። በጣም ትንሽ እንዳያጠቁርብን ትንሽ ኮረሪማ ትንሽ የሚፈልግ መጨመር ይችላል። ከለሩ እንዳያጠፋብኝ ነው። በጣም ነው የሚያምረው። እሳቴን አጥፍቼዋለሁ። እንግዲህ አሁን ገበታ ላይ አቅርቤ እንገናኛለን። ይኸውላችሁ ይሄን የመሰለ እንደዚህ ያማረ በጣም ቆንጆ፣ በጣም እዩት እንዴት እንደሚያምር። ከላይ ላይ ትንሽ ካነጠርነው ዘይት ላይ እንደዚህ እናደርጋለን መልኩ እንዲያምርልን። በጣም ነው የሚያምረው። ይሄ ዝም ብላችሁ ብታቀርቡት እግዚአብሔርን ስጋ ነው የሚመስለው። በጣም ቆንጆ ነው። እንዲሁም አይባችን ደግሞ ይኸውላችሁ እዚህ ጋር እንትኖቹ አትክልቶቹ ብዙ ይመስላሉ፣ ሲበስሉ ግን እንደዚህ በጣም ትንሽ ነው የሚሆኑት። እዚህ ላይም ትንሽ ዘይት እንዲያምርልን ለከለሩ ትንሽ እናደርጋለን፣ ሳይበዛ ነው። Wow እንዴት እንደሚያምሩ ያቸው!
በጣም ቆንጆ ነው። በጣም የሚያምር ስራ ነው። ተዋጥቶልኛል። ሞክሬው ስለወደድኩት ነው share ማደርጋችሁ። ይህን ይመስላል እንግዲህ አቅርበን እንበላለን። እንግዲህ ተመልካቾች የወላችሁ እንደዚህ በጣም ያማረ ክትፎ በጣም ቆንጆ ቆንጆ በጣም ነው የተዋጣልኝ እና በጣም ደስተኛ ነኝ። ሰርታችሁ ሞክሩ ነው የምለው። ከለሩ ምኑ ሁሉ ነገሩና የአትክልት ክትፎ እንደዚህ አድርገን ሰርተን መመገብ እንችላለን። ቀምሼ ደግሞ ጣዕሙ ምን እንደሚል ነግራችኋለሁኝ። በጣም ነው የተደሰትኩት። ባለፈው ነው የሞከርኩት። ዛሬ ደግሞ ከእናንተ ጋር ይኸው share አድርጌያለሁኝ። ቆንጆ የአትክልት ክትፎ ባይቤ ነው። እንዴት እንደሚጣፍጥ እንዴት እንደሚያምር እንዳትጠይቁኝ። እኔ ደግሞ እንደገና ሚጥሚጣ ከጎን አደርጋለሁ ማለት ነው። ሚጥሚጣዬን ከጎን አድርጌ እንደዚህ ያማረ በጣም ቆንጆ ምግብ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ልዩ ነው። እኔ ልሙትላችሁ ከጤናም አኳያ ከብዙ ነገር ሚጥሚጣ አረግና እንግዲህ ከክትፎዬም እንዲሁም ከአይቤ አድርጌ እንደዚህ አድርገን ዳችሁ እንዴት እንደሚያምር ብርንዶ ስጋ ነው የሚመስለው። በእውነት በእውነት ነው የምላችሁ፣ ይጣፍጣል። እስቲ ቀምሼ ደግሞ ልንገራችሁ። በለው በእውነት በእውነት ነው የምለው። በዚህ ሞክራችሁ comment ላይ ጻፉልኝ እባካችሁ። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። እኔ ራሴን እጅ ባርክ ብያለሁ። ስለ እውነት በእውነት ይሄን የመሰለ ያማረ የአትክልት ክትፎ ሰርተን እንመገብ። በጣም ነው የሚያምረው። በጣም ቆንጆ ነው። ቅመሞቹ፣ ኮሰረቱ በተለይ fresh ስለሆነ ልዩ ጣዕም ሰጥቶታል እና እባካችሁ እንደኔ ሰርታችሁ ሞክሩ። አመሰግናለሁኝ። ጣናችንን እናደርጋለን። ዛሬ የገብርኤል ቡና እንግዲህ ለጊዜው እኔ እዚህ ጋር አፈላለሁኝ። ቆይተን ደግሞ በኋላ እንጠጣለን ከአማረ ምሳ ጋር። እንኳን አደረሳችሁ በድጋሚ ለገብርኤል፣ እንኳን አደረሳችሁ በድጋሚ ለገብርኤል እያልኩኝ ዛሬ ሉላ ነኝ ከ kitchen ኤ ጋር። በጣም ያማረ የአትክልት ክትፎ እና አይብ ሰርቻለሁኝ። እባካችሁ ሰርታችሁ ሞክሩት። በጣም ቆንጆ ግኝት ነው። አንድ ጊዜ ሰርቻለሁ። ይሄ ለሁለተኛ ጊዜ ነው የሰራሁት። በጣም እኛ ወደነው ተመግበነዋል። እኔ ቤት ያለውን ነገር ከእናንተ ጋር share ላድርግ ብዬ ነው። እንዲሁም እንደዚህ ያማረ ቡና ደግሞ hopefully አፍልታችሁ እየጠጣችሁ ነው ብዬ ገምታለሁኝ። መልካም የዕለተ ሰንበት ይሁንልን እያልኩኝ ዛሬ ያቀረብኩላችሁ ምግብ እንግዲህ እንድትሞክሩ ነው በድጋሚ የምለው። እኔ በጣም የወደድኩት ነው። በጣም የሚጣፍጥ ያማረ ነው። አመሰግናለሁኝ። መልካም ዕለተ ሰንበት በድጋሚ። ሀገራችንን ሰላም ያርግልን። በያለንበት ሁላችንም ሰላም እንሁን። እግዚአብሔር በምሕረት እጁ ይዳሰን። ይሄ ጾማችንም ደግሞ ለመፈጸም ሊያስፈጽመን ፍቃዱ ይሁንልን። ሁላችሁንም አመሰግናለሁ። የ YouTuber ጓደኞቼ፣ ቤተሰቦቼ እስከ ዛሬ ድረስ ለምታደርጉልኝ ህብረትና ትብብር እግዚአብሔር ይስጥልኝ። አሁንም ይቀጥልላለሁኝ። ይሄ ቪዲዮ ደግሞ ከወደዳችሁት share፣ like በማድረግ ህብረታችሁን አሳዩኝ። ጥሩ ነው ብላችሁ ደግሞ ካሰባችሁ ለሰዎች share እያደረጋችሁ አበረታቱኝ። Like ኳን ነገር እንዳትረሱ። አዲስ የሆናችሁ ደግሞ subscribe እና like በማድረግ ቤተሰቤን ተቀላቀሉ እያልኩኝ በዚሁ የዛሬን ውሎዬን እጨርሳለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ። ወዳችኋለሁ። ሉላ ነኝ።